የኢትዮጵያ ሀገራዊ ምክክር ኮሚሽን በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት በአዋጅ ቁጥር 1265/2014 መሰረት እንዲቋቋም ተወስኗል። በዚህ መሰረት ባለፉት ሳምንታት የምክክር ኮሚሽን አባል እጩ አባል ሊሆኑ የሚችሉ ኢትዮጵያውያን እንዲጠቆሙ ለሁሉም በሀገራችን መገናኛ ብዙኃን መነገሩ ይታወሳል። በዚህ መሰረት ጥቆማ ስንቀበል ቆይተናል። ጥቆማን ለመቀበል የሚያስችል ጽሕፈት ቤት አቋቁመናል። ጽሕፈት ቤቱ በኢሜይል፣ በፋክስ፣ በአካልም ቀርበው ተጠቋሚዎችን እንዲያቀርቡ በተዘጋጀው ቅጽ መሰረት ጥቆማዎችን ተቀብለናል። ጥቆማዎችን ስንቀበል የተወሰነ ጊዜ እንዲራዘም ሲቪል ማህበራት፣ ፖለቲካ ፓርቲዎች በጽሁፍም በጠየቁት በአካልም በጠየቁት መሰረት የተወሰነ ጊዜ ጨምረን፣ አንድ ሳምንት ጨምረን ጥቆማው ጊዜ ተራዝሞ የሁሉም ተሳትፎ እንዲረጋገጥ ለማስቻል ጥረት ተደርጓል። በዚህም 632 እጩዎች ተጠቁመዋል። ለስራው ትልቅ አስተዋጽኦ ሊያበረክቱ የሚችሉ፣ በየሙያቸውም ይሁን በልምዳቸው ትልቅ ልምድ ያካበቱ እንደሆኑ ለመገንዘብ ችለናል። ሀገራዊ አንድነቱንም ለማጠናከር፣ በሀገራችን በተለያየ ወቅት የሚነሱ የልዩነት አጀንዳዎችንም ለማርገብም ወደ አሰራርም ወደ ሕግም ተቀይረው ሁላችንም መግባባት የምንችልበትን መድረክ መፍጠር፣ ውይይት እንዲካሄድ ማድረግ፣ አጀንዳዎችን መለየት፣ በነዛ አጀንዳዎች መሰረት መንግስት መወሰን የሚገባውን ጉዳይ በመለየት እንዲወሰን በማድረግ፣ በሕግም በአሰራርም የሚመለሱ እስከ ሕገ መንግስት የሚሄዱ ጉዳዮች ሁሉ በደንብ ተለይተው በጋራ ተመካክረን የሀገራችንን ቀጣይ እጣ ፈንታም ጭምር ለመወሰን እና የተረጋጋ አገር ለመፍጠር በፖለቲካውም በዴሞክራሲ ስርዓት ግንባታችንም አጠቃላይ በልማት ስራችንም እንደዚሁ የተሟላ ፍትሐዊነት በተቻለ መጠን ለማረጋገጥ የሚያስችል ስራ ለመስራት የሚቻልበት ሁኔታ ይፈጠራል የሚል እምነት አለን። በአዋጅ ቁጥር 1265/14 ላይ አፈ ጉባኤው እና አፈ ጉባኤ ጽሕፈት ቤት ከተጠቋሚዎቹ ውስጥ የተሻለ ብቃት ያላቸውን፣ ሀገሪቱን ደግሞ ብዝሃነትን ታሳቢ ባደረገ መልኩ አሳጥረው እንደሚያዘጋጅ ተቀምጧል። ስለዚህ ለዚህ የሚሆን እጩ ተጠቃሚዎች ምን መስፈርት እንዳማሟላት እንዳለባቸው፣ ለምሳሌ አንደኛው ዜግነቱ ኢትዮጵያዊ መሆን አለበት። ሁለተኛ ገለልተኛ ሆኖ የኮሚሽኑ ስራ መምራት የሚችል መሆኑን ማረጋገጥ ይጠይቃል። አገር ወዳድ የሆነ፣ አገሩን የሚያፈቅር፣ በዚህም የተኋላ ታሪክ በደንብ ያለው፣ በማህበረሰቡ ዘንድ እንደዚህ እምነት ያለው መሆን ይኖርበታል። ለስራውም ጭምር ያለው እውቀት፣ ቀረቤታ እና ደግሞ ከዚህ ደግሞ አልፎ ደግሞ አንድ ተቋም በፌዴራል ደረጃ የሚቋቋም ተቋም የሆነ ኮሚሽን አገሩን መምሰል ስላለበት፣ አገራዊ ብዝሃነቱን ደግሞ የሚመስል መሆን ስላለበት እሱም ታሳቢ ተደርጓል። ስለዚህ ከ632ቱም ወደ 42 እጩዎች እንደዚሁ እየለየን እንገኛለን። ምክክርም የተካሄደበት ይገኛል። ከዚህ ምክክር በመነሳት በሚቀጥለው ሳምንት ደግሞ የሲቪክ ማህበራት ተወካዮች በሚገኙበት፣ የሃይማኖት ተቋማት ጉባኤ አመራሮች በሚገኙበት፣ እንዲሁም የፖለቲካ ፓርቲ የጋራ ምክር ቤቱ አመራር አካላት በሚገኙበት አጠቃላይ የትምህርት ዝግጅታቸው፣ የስራ ልምዳቸውም እንደዚህ ቀርቦ ውይይት የሚካሄድና ግብአት የሚሰበሰብ ይሆናል ማለት ነው። ያ ግብአት ከተሰበሰበና ከመከርን በኋላ እንደገና ከነዛ ውስጥ በአዋጁ መሰረት 11ዱን ኮሚሽነሮች በመለየት ለኢፌዴሪ ሕዝብ ተወካዮች ምክር ቤት ይቀርባል። እነዚህ የቀረቡ እጩዎች በምክር ቤቱ ተመክሮበት ሲጸድቅ ወይም ሲሰየሙ ወደ ስራ ይገባሉ ማለት ነው። ከሲቪል ማህበራት ጋር፣ ከፖለቲካ ፓርቲዎች የጋራ ምክር ቤት አመራሮች ጋር እና ከሃይማኖት ተቋማት ጉባኤ አመራሮች ሁሉም ጋር በምናደርገው ውይይት ወቅት የምናገኛቸው መረጃዎች ተጨማሪ ግብዓት ይሆናሉ። እንዲሁም በኢፌዴሪ ሕዝብ ተወካዮች ምክር ቤት ድረገጽ ላይ እና በማህበራዊ ሚዲያችን ላይ በሙሉ እናስቀምጣለን ስማቸውን። የዛን ጊዜ ሁሉም ኢትዮጵያዊ በድረገጹም ገብቶ አስተያየት የሚሰጥበት፣ አስተያየቱ ግብአቱ የሚታይበት ሁኔታ ይፈጠራል። የሁላችንም ኢትዮጵያውያን ትኩረት የሚፈልግ እና ግልጽነት የተላበሰ እንዲሆን ማድረግ እጅግ አስፈላጊ ስለሆነ ከመነሻውም ጀምሮ ይህን ታሳቢ ያደረገ ስራ እየሰራን እንገኛለን። ለምሳሌ ጥቆማ መቀበልና ከጥቆማው አሳጥሮ ለውይይት ማቅረብ የአፈ ጉባኤውና ጽሕፈት ቤቱ ስልጣን እንደሆነ በአዋጁ ቢቀመጥም አማካሪ አካላት እንዲኖሩ ለማድረግ ጥረት ተደርጓል። የጠቅላይ ፍርድ ቤት ፕሬዝዳንት፣ የኢፌዴሪ የፌዴሬሽን ምክር ቤት ዋና አፈ ጉባኤ፣ የኢትዮጵያ ሃይማኖት ተቋማት ጉባኤ ጸሐፊ፣ የሲቪል ማህበራት ተወካይ ጽሕፈት ቤት ኃላፊ እንዲሁም በሌላ በኩል የፖለቲካ ፓርቲዎች የጋራ ምክር ቤት አመራር አካላትም በጉዳዩ ላይ አስተያየት እንዲሰጡ ለማድረግ ጥረት ተደርጓል። ስለዚህ ሁሉም የሚሳተፍበት ተአማኒነት ያለው ግልጽ የሆነ መንገድ ተከትለን ይህን ኮሚሽን ማቋቋም ይኖርብናል። ይህን ማድረጋችን ቀጣይ ለምናደርገው ውይይት፣ ለሚነሱ አጀንዳዎች ሁሉ በጣም እጅግ ወሳኝ ነው። ባለፉት ዓመታት በህዝብ ውስጥ የሚነሱ ልዩ ልዩ ሀሳቦች፣ እነዚህን ሁሉንም ጉዳዮች አምጥተን መክረን የሀገራችን የቀጣይ ጉዞ ቀጣዩ ትውልድም በተሻለ መሰረት ላይ የተቀመጠች ሀገር ተረክቦ ወደፊት መራመድ እንድንችል፣ ይሄ ትልቅ ሀብት ያለው ሀገር ነው። ትልቅ ታሪክ ያለው ሀገር ነው። ትልቅ ህዝብ ያለበትም ሀገር ነው። ከፍ ያለ ስነ ልቦናም ጭምር ያለበት ህዝብ ያለበት ሀገር ነው። ያን የሚመጥን ስራ መስራት ደግሞ በጣም ይጠበቃል። ይሄ ታሪካዊ አጋጣሚ ለሁላችንም አመራር ሆነን ለምንሰራም ለአጠቃላይ ለኢትዮጵያውያን ለመላ ኢትዮጵያውያን ትልቅ የታሪክ አጋጣሚ ነው። በዚህ ጊዜ በተስተካከለ መንገድ ይህን ስራ ሰርተን ጥሩ መሰረት ከጣልን ቀጣዩን የሀገራችን እድል ፈንታ በደንብ ይወስናል። በዚህ ደረጃ ሁላችንም ሰከን ብለን ደግሞ ስናስብም ስንነጋገርም ሀሳብ ስንለዋወጥም ተቻችለን አንዱ አንዱን አዳምጦ እሺ ይሄኛው ምን ይሁን ብሎ መክሮ አንድ ቤት የጋራ ቤት እንደምንገነባ ሰዎች ሆነን መስራት አለብን። እንደዚህ አድርገን በደንብ አድርገን ከሰራን ከሀገር ውስጥም ከሀገር ውጭም ይሄን ሀገር ለማፍረስ የሚደረጉ ሴራዎችን በሙሉ ማምከን እንችላለን። ይህን ለማምከን ደግሞ በውስጥ ያለን አንድነት ወሳኝ ነው። ውስጥ ላለን አንድነት ደግሞ በጋራ ቁጭ ብሎ መምከር እጅግ አስፈላጊ ነው። ይሄ ባህላችንም ነው። ስለዚህ በዚህ መሰረት ቁጭ ብለን ከተነጋገር ብዙ ነገሮችን መልክ ማስያዝ ይቻላል ብለን እናስባለን። ስለዚህ ሁላችንም ኢትዮጵያውያን አደራ ለማለት የምንፈልገው በሂደቱ ላይም በንቃት እንደዚህ በምዝገባው፣ በጥቆማው በብቃት እንደተሳተፋችሁ ሁሉ አጠቃላይ ኮሚሽኑም ከተቋቋመ በኋላ በሚኖሩ ሂደቶች ውስጥ ሁላችንም ሰከን ብለን ቁጭ ብለን ጉዳዮችን በመለየት ሀገራችን ለመገንባት በጋራ መቆም አለብን ለማለት ነው።